ሰላም ሰላም ውድ ተመልካቾቻችን እንደምን ሰነበታችሁ? ናእት ቁጥር 2 እያመመው በሚል የነጠላ ዜማውን ካራ የመዠረጠው ድምፃዊ ቴዲ አፍሮ መላው ኢትዮጵያውያንን እያነጋገረ ይገኛል። ቴዲ ሁላችንንም ባስማማ መንገድ ስለ እውነት፣ ስለ ፍቅር፣ ስለ አንድነት፣ ስለ ሰላም በሙያው አክርሮና ሰቅሎ ማቅረቡ የታመነ ነው፣ ልማዱም ነው። ስለዚህ ልማደኛው ቴዲ አፍሮ የልማዱን ካየው ከሰማው ከትዕግስቱ ቋት ከሞላው በርብሮ የሐቅ ዶፍ በብልጽግናውያን በኢሳውያንና በዶክተር አብይ ላይ አዝንቦባቸዋል። ነጎድጓዳማ ወጀብ ሆኖባቸዋልም። ይህን ተከትሎ ሀገር ለመበተንና ለማበጣበጥ ለግል ጥቅማቸው ያደፈጡ አዲስ የተበወዘ ጆከር ካርታ ኢትዮጵያን ለመበተን የሚያስችል እጃቸው እንደገባ በማሰብ ጽዋቸውን አንስተዋል። በሐላል በአደባባይ እነ ኢንጂነር ስመኘውን ሰውቶ እነ ሀጫሉን ቀስፎ ኢትዮጵያውያንን ለመበታተን ያልተሳካለት እኩይ ቡድን ዛሬ በቴዲ አፍሮ ጥቃት በማድረስ የብልጽግናን እህል ውሃ ሊቋጨው ተንደርድሯል፣ ተዘጋጅቷል። ትጥቁንም እያጠባበቀ ይገኛል። ከዚህ አኳያ ቴዲ አፍሮ ጥበቃ ያስፈልገዋል። መሪው የብልጽግና ፓርቲ ከዚህ አኳያ ለቴዲ አፍሮ ቂሙን ረስቶ ጥበቃ ሊያደርግ ይገባዋል። አለበለዛ ህዝቡ ቴዲ አፍሮ ናት ሲል በሰነዘረበት የሙያ ሂስ እንደ ጥቃት የቆጠረው ብልጽግና ራሱን ትዕግስቱን አድቦ ቴዲ አፍሮን ጥበቃ ሊያደርግለት ካልቻለ ከህዝብ የሚነሳው ማዕበል ቀጥታ የኢትዮጵያን ፍጻሜ ሊያመጣ ይችላልና ብልጽግና አደራውን በትዕግስት ሊወጣ ይገባል። ሁለተኛ፣ የቴዲ አፍሮ አድናቂዎችና ህዝቡ ቀን ከሌሊት በመትጋት በቴዲ ላይ የሚሸረቡትን ነገሮች ከጉያው ሳይወጡ ማክሸፍ መቻል አለበት። ሶስተኛ፣ ቴዲ አፍሮ ራሱ ራሱን መሸሸግ መሰወር መቻል አለበት። ይህ እድል ኢትዮጵያን ለመበተንና በአንድነቷ እንዳትቀጥል ላደፈጡ ኦነጋውያን፣ ጁንታውያንና እንደዚሁም ስሜት መራሽ ጭፍን ተረኞች ትልቅ እድል ስለሆነ ራሱን መጠበቅ መቻል አለበት። አድናታለሁ ብሎ የዘፈንላት ኢትዮጵያን በቸልታ ጥቃት ደርሶበት እንዳናጣት ራሱን ሊጠብቅና ራሱን ሊሰውር ይገባዋል። ይህንን ካልን አኳያ ወደ ሶስት ወገኖች ዘገባችንን balance ለማድረግ ተመናል። የሰጡንንም ሀሳብ ባጭሩ ጨምቀን እናቀርባለን። የቴዲ አፍሮ አድናቂያውያን ነገሩን በመፍራትና በመስጋት የልጁ ጠንካራነትን ቢያምኑበትም ይህን ዘፈን ምን ሲል አሁን ለቀቀው፣ አርማሽ ውለብለብ ሲል እንደዘፈነው በቅኔ ዝም ብሎ የኢትዮጵያን ትዕግስት መጠበቅ ይሻለው ነበር ሲሉ ጥበቃ ያስፈልገዋል ለቴዲ ሳስተናል የሚለው average ኡን ደፍቷል። ወደ ብልጽግናውያን ሄደን ነበር። ብልጽግናውያን ዶክተር አብይ እየሰሩ ነው። ዶክተር አብይ ኢትዮጵያን ከመበተን አድነው ልማቷን አምጥተውልናል። ቀጣይም ደግሞ እሳቸውን የሚቆራቆሳቸው እንደዚሁም ፓርቲያቸውን የጠላውን ቡድን እየታገሉ ነው ያሉት። ከውጭም ሆነ ከውስጥ በደረሰባቸው ከፍተኛ ተጽዕኖ እየታገሉና reformation ወይም ተጽዕኖ ለማምጣት እየሰሩ ነው። ዶክተር አብይ እንዳሉት አንድነትና ኢትዮጵያን ሰላም ይፈልጉታል። ኢትዮጵያንም በተሻለ መንገድ አርአያነት ወዳለው መንገድ አሳድገው ለቀጣዩ ትውልድ ሊያስረክቧት እየለፉ ነው። ነገር ግን ውስጣቸው ያሉ ኦነጋውያን፣ ጁንታውያንና ራሳቸው ኦህዴድ ነን የሚሉ ተረኞች አስቸግረዋቸዋል። ስለዚህ ቴዲ አፍሮ ይህ እውነት ሳይገባው በዘፈኑ ተሳድቧል። ይህ እውነት ግን ሲገባውና ዶክተር አብይ ኢትዮጵያን እሱ ወደሚፈልጋት አንድነት፣ እሱ ወደሚፈልጋት ሰላም እያመጡ እንደሆነ ሲገባው ይጸጸታል በማለት ጠቅለል ያለ ሀሳባቸውን ጨምቀናል። በሶስተኛ የሄድነው ወደ ሙያዊ እይታ ሊሰጡን ወደሚችሉ የኪነ ጥበብ ሰዎች ነው።
መዘዘኛ ስንኞች በሚል ዘፈኑ ላይ እንደቀረቡት ከባባድ ስንኞችንና ቃላቶችን በማንሳት አስተያየታቸውን ሰጥተውናል። አማርኛ ዘፍኖ ቴዲ በአማርኛ ስለማናብራራው ጠቅላላ ግን ሀሳቦቹ ሲታዩ ሀሳቦቹን የገለጸበት ቃላትና ስንኞች መዘዘኛ ናቸው። በሱ ላይም ከባድ ነገር ይመዙበታል። እግዚአብሔር ይሁነው፣ ስለ ኢትዮጵያ ሲል እግዚአብሔር ይጠብቀው በማለት ሀሳባቸውን ቋጭተዋል። ጠቅለል ባለ ሁኔታ እንግዲህ ናት በሚል ያለው ሁኔታ ይህን ይመስላል። እግዚአብሔር ግን ለሁላችንም አንድነትና ፍቅርን ያምጣልን። ናት ይቀጥላል። መልካም ጊዜ የኔ ምርጦች። Like፣ share፣ subscribe ላደረጋችሁን ልባዊ ምስጋናችን እናቀርባለን። ትኩስ ትኩስ መረጃዎችን እናቀርብላችኋለን። መልካም ጊዜ።